የብሔር ተዋጽኦ የምትጠብቅ ከሆነ professionalism በቃ ገደል ይገባል። ምንም ጥያቄ የለውም። ሁለቱንም እያጣቀስክ መሄድ አይቻልም። ምን ማለት መሰለህ፣ 10 ጀነራል ሊኖርህ ብትፈልግ በብቃት መምረጥ ቢኖርብህ ስድስቱ ከአንድ ብሔር ሊሆኑ ይችላሉ። So ታደርገዋለህ ወይ ነው? አትችልም።
ግን opportunity ውን እኩል የምትሰጥበትን መንገድ ካመቻቸ
የፈለገ እኩል ብትሰጥ individual difference የሚባል ነገር አለ። You see?
ይኖራል እሱ።
ኢንዲቪጁዋል ዲፍረንስ ዩ ካን ኖት ዲናይ ኢት። At the same time በ military ሲመለመሉና በሂደት ውስጥ ሲያልፉ 10ሩም ሰዎች እኩል ሊሆኑ አይችሉም በምንም መንገድ። ስለዚህ የመጀመሪያ ስድስት ምናልባት ወይ ኦሮሞ ይሆንብሃል ወይ አማራ ይሆንብሃል። So ምን ማሰብ ትጀምራለህ? Okay፣ የብሔር ተዋጽኦ ደግሞ ምናምን ትልና ምን ማለት ነው? አንዳንድ ማድረግ ካለብህ አምስቱን ብቃት ያላቸው ጀነራሎች ወደ ታች ዝቅ አድርገህ ሌሎች ብቃት የሌላቸው ከነሱ ያነሰ performance ያላቸውን ጀነራሎች ዘጠኝ ደርድረህ ታመጣጥናለህ ማለት ነው። ስለዚህ አሁን በዚህ እንዴት ነው professionalism የምትጠብቀው? የብሔር interest ነው የምትጠብቀው። ህገ መንግስቱን ካልቀየርከው፣ አጠቃላይ የመንግስትን የአስተሳሰብ orientation ካልቀየርክ professionalism የሚባል የለም። ሊናገሩትም አይገባም። Professionalism ብለው የሚያስቡት የሚወሰዱትን የ military ስልጠናዎች ምናምን አተገባበሩን ከሆነ understand አደርጋለሁ። ከየትምና ህብረ ብሔር ከሆንክ በኋላ ብቃት እኩል ትታጠቃለህ፣ ከዛ ብሔርህን አውልቀህ ጣል ማለት ነው የሚመስለው። ያወልቃል ወይ ነው። ምክንያቱም በብሔር ተንጠልጥሎ እዛ ጋር የመጣ ሰውዬ እንዴት ነው ባለውለታውን ትቶ ወደፊት የሚሄደው? ብሔር እኮ ባለውለታህ ነው። You see፣ ከሆነ ብሔር መሆንህ እኮ ነው እዛ ላይ ከፍ ያደረገ አይደል? እንዴት ብለህ ነው ለዛ ያበቃህን ብሔር ራስህን ከሱ detach የምታደርገው ወይም የምትነጥለው? ስለዚህ professionalism ከብሔር ተዋጽኦ ጋር አብሮ አይሄድም። The very concept of pluralistic approach ም professionalism ለማለት አይመስለኝም። እንደዛ ነው የምረዳው።
እንትኑ ማጠቃለያው ላይ comment የምታደርገው ነገር ካለ፣ እነዚህ ነገር ይህን ለማሳካት የራዕይ መንገደኛ እንጂ የችግሮቻችን እስረኛ መሆን የለብንም የሚለውን ነገር ለማሳካት በ 5 Ds እዛ ጋር 6 D ተብሎ የተነገረው ነገር ላይ any comment ካለ እነዚህ ይሄ
እኔ ምንም I'm sorry፣ ሰዓታችንን ከመግደል በስተቀር በዛ መንገድ the 5 Ds, the 6 Ds, ምናምን Cs ምናምን እያልክ ንግግሮች ንግግር ለማሳመር ካልሆነ በስተቀር ለእንትን ይሆናሉ፣ ለ training purpose ምናምን ስትሰጥ ይሆናሉ። In real life ስትገባ ግን እነሱን ልታፈርስም ትችላለህ፣ ልትጨምርባቸው ትችላለህ፣ ልትቀንሰው ትችላለህ። ወደ reality ስትመጣ እነሱን ዝም ብለን ብናልፋቸውና ይልቅ አንድ እውነታ የችግሮቻችን እስረኛ መሆን የለብንም፣ ምንም ጥያቄ የለውም፣ መሆን የለብንም። ግን እንዴት ነው ጥያቄው? ችግሮቻችን እንዳያስሩን እንዴት ነው የምናደርገው? It's a must እኮ። አሁን ለምሳሌ ከራሳቸውም ንግግር የምንረዳው የብሔር ብሔረሰብ አስተሳሰብ አንቆ የያዘን ችግር ከሆነ እንዴት ነው ጥለነው የምንሄደው? እንዴት ነው ራዕያችን እያሰብን ብሔር ብሔረሰብን አራግፈን አስተሳሰቡን አራግፈን መቀጠል የምንችለው? How part is important። ምንም ንገረኝ፣ እንዴት ነው ለእኔ በጣም መሰረታዊ ጥያቄ። እንዴት የሚል የ strategy issue ማለት ነው እያነሳሁብህ ያለሁት። የአካሄድህን የሚያሳይ መንገዱን እንዲታየኝ ካላረከኝ መድረሻህን መቀበል ይከብደኛል። እንዴት ነው? ደስ ይላል፣ አስተሳሰቡ ደስ ይላል። የችግሮቻችን እስረኛ መሆን የለብንም፣ ልክ ነው። ራዕይህን ነው ማየት ያለብህ። ግን እዛ ጋር ለመድረስ ስትራቴጂ አስቀምጠህ the how part ካልመለስክ just ህልመኛ ነህ። ህልም ደግሞ anytime ወይ በሌላ ህልም ይተካል ወይ ከጭንቅላት ይጠፋል።
ብልጽግና ርዕስ መስጠት በጣም ይችልበታል።
ርዕሶቹ አሪፍ ናቸው።
የሚስቡ ከልዕልና ወደ እንትን፣ ከፈተና ወደ ልዕልና፣ ከራዕይ
ያው እኛ ከፈተና ወደ ፈተና ብለነዋል።
ከራዕይ ወደ ምናምን የሚሉ ነገሮች የሆነ title ኣቸው በጣም ይመስጣል። ውስጡ ነው ችግሩ።
እንደዚህ አይነት ነገሮች ለ motivational speech ለመድረክ ላይ ካልሆነ በስተቀር አገር ለመምራት ብዙ አይጠቅሙም።
እሺ፣